ቱርክ በአፍሪካ ካላት ኢንቨስትመንት ግማሽ ያህሉ በኢትዮጵያ ነው የሚገኘው። 150 ቱርካውያን ባለሀብቶች በተለያዩ ዘርፎች ተሰማርተው 30 ሺህ ለሚጠጉ ኢትዮጵያውያን የስራ ዕድል ፈጥረዋል። ፕሬዚደንት ዶክተር ሙላቱ ተሾመ በቱርክ ጉብኝታቸው አሁንም በርካታ ቱርካውያን ባለሀብቶች ወደ ኢትዮጵያ መጥተው መዋለ ንዋያቸውን እንዲያፈሱ ያለመ ውይይት 100 ያህል ከሚጠጉ የሀገሪቱ ባለሀብቶች ጋር በኢስታንቡል መክረዋል። ቱርክና ኢትዮጵያ የተለያዩ ቢዝነሶችን በጋራ ለመስራት የሚያስችላቸው መንገድ መዘርጋቱን የገለጹት ፕሬዚደንት ዶክተር ሙላቱ የሀገራቱ ግንኙነት አሁን ከትብብር ወደ አጋርነት መሸጋገሩን ነው የገለጹት።
Cooperation is a little bit broad. Of course, everything starts from cooperation.
ትብብር በተወሰነ ደረጃ ሰፊ ነው። ሁሉም ነገር የሚጀምረው ግን ከትብብር ነው። ነገር ግን ወደ አጋርነት ስንመጣ በጥራት ደረጃ በጣም የተለየ ሆኖ እናገኘዋለን። አሁን ቱርክና ኢትዮጵያ እየሰሩ ያሉትም በጋራ ተጠቃሚነት ላይ የተመሰረተ አጋርነታቸው የበለጠ እንዲጠናከር ነው። በሀገራችን ብዙ የቱርክ ኩባንያዎች በጨርቃጨርቅ ተሰማርተዋል። በእርግጥ ዘርፉ ሀገሪቱ ለጀመረችው የኢንዱስትሪያላይዜሽን ግንባታ ወሳኝ ነው። ኢትዮጵያ የውጭ ቀጥታ ኢንቨስትመንት ለመሳብ እየሰራች ያለችው ግን በጨርቃ ጨርቅ ላይ ብቻ አይደለም። ለኢኮኖሚው መሰረት የሆኑ የመሰረተ ልማት ግንባታና ግብርና በርካታ እድሎች ያሉባቸው ዘርፎች ናቸው። በዚህም ላይ እንድትሰማሩ እንፈልጋለን።
ቀጣይነት ያለው ፈጣንና ፍትሐዊ የሆነ ምጣኔ ሀብት በመገንባት በአውሮፓውያኑ 2025 መካከለኛ ገቢ ካላቸው ሀገሮች ረድፍ ለመቀመጥ ኢትዮጵያ እየሰራች መሆኑን የገለጹት ፕሬዚዳንቱ ይህን ለማሳካትም እንደ ቱርክ ካሉ የልማት አጋሮች ኢትዮጵያ ድጋፍ ትፈልጋለች ብለዋል። ሀገሪቱ ለአየር ንብረት ለውጥ የማይበገር ምጣኔ ሀብት እየገነባች መሆኑን የገለጹት ፕሬዚዳንት ዶክተር ሙላቱ ከአካባቢ ጋር በተጣጣመ የኃይል ግንባታ ዘርፍ ለመሰማራት ለሚፈልጉ ባለሀብቶች ኢትዮጵያ በሯ ክፍት መሆኑንም ለባለሀብቶቹ ገልጸውላቸዋል።
Ethiopia strives to build a green economy by becoming a zero carbon emitting country by the year 2025.
ኢትዮጵያ እንደ አውሮፓ አቆጣጠር በ2025 ከካርበን ልቀት የጸዳ ምጣኔ ሀብት ለመገንባት እየሰራች ነው። ስለዚህ ከኢትዮጵያ ጋር አጋርነት ለመፍጠር የምትፈልጉ በተለይ በኢነርጂ ዘርፍ፣ በውሃ ኃይል፣ በንፋስና በእንፋሎት ኃይል ልማት ግንባታ ብትሰማሩ ለመቀበል ዝግጁ ነን።
አብዛኞቹ ባለሀብቶችም ኢትዮጵያ መጥተው መዋለ ንዋያቸውን ማፍሰስ እንደሚፈልጉ ነው የገለጹት።
Biz şu anda Etiyopya'da bir
በኢትዮጵያ መዋለ ንዋያችንን ለማፍሰስ ወስነናል። አበባ፣ ፓስታና ኩኪስ ማምረት ልንሰማራበት የመረጥናቸው ዘርፎች ናቸው። ይህንን ፕሮጀክት ከኢትዮጵያ ኩባንያ ጋር በጋራ ሆነን መስራት ስለምንፈልግ የኢትዮጵያ መንግስት ድጋፍ እንዳይለየን እንጠይቃለን።
ፕሬዚዳንት ዶክተር ሙላቱ በጋራ ካካሄዱት ውይይት በተጨማሪም ከባለ ሀብቶቹ ጋር በተናጠል መክረዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዩ ወንደሰን ነኝ፣ ቱርክ እስታንቡል።